السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى አጠር ያለች አርዕስት ነው ላስታውሳችሁ የምፈልገው። አርዕስቷም ምን ትላለች? ኮረና፣ ኢትዮጵያና ሙስሊሞች ይላል ማለት ነው። ሶስቱም የተለያዩ ነጥቦች ናቸው። በአንድ አርዕስት ስር መነሳት ስለሚችሉ ነው ይህን አርዕስት የሰጠኋቸው። እንደሚታወቀው ዓለም ላይ ወንጀል ተንሰራፋ፣ በደል በጣም በሰፊው ተስፋፋ፣ ጭቆና በዛ። አላህ ዝም ሲለን ሲታገሰን ሁሉ አልገባን እስኪል ድረስ አላህን ሁሉ ማማረር ተጀመረ። ብዙ በደሎች ተሰሩ። በዚህ ሰዓት አላሁ ስብሓነሁ ወተዓላ እንመለስ ዘንድ ወደሱ ሊቀጣን ይህንን ቫይረስ ላከ። ስሙ ምን የሚባል? ኮሮና ቫይረስ በመባል የሚታወቅ ማለት ነው። እንደሚታወቀው ዓለምን በጠቅላላ ነው፣ አንድን አገር ለይቶ ሳይሆን ይሄ ፈተና የነካው፣ ያው ኢትዮጵያ ወደሚለው አርዕስት በዚሁ እንገባለን ማለት ነው። አንድን አገር ለይቶ የመጣ ሳይሆን ፈተናው መላው ዓለምን ያናጋ ሆነ። ከዚህ በፊት የምናያቸው የፈተና አይነቶች ነበሩ። ሁለት ሀገሮች ጦርነት ውስጥ ይገባሉ። አንደኛው ሀገር መሬት መንቀጥቀጥ ይደርስበታል። አንደኛው ሀገር ኢኮኖሚው ግሽበት ውስጥ ይወድቃል። አሁን ግን ዓለምን ያዳረሰ የሆነ ፈተና ነው የመጣው። ለምን? Globalization በሚል ስም ብዙ አላህ የሚጠላው የሆኑ ስራዎች እየተፈጸሙ፣ ወለድን ራቁት ሲል አይ አንሰማም ተባለ። ብዙ መጥፎ ነገሮች ተንሰራፉ። አላህም እስቲ ተመለሱ፣ እስቲ ይሄ ምክር ይሁናችሁ። ምን አለ ራሱ? ወለነብሉወነኩም አለ፣ እንፈትናችኋለን፣ እንሞክራችኋለን አለ። ቢሸይኢን በአንዳች ነገር፣ ሚነል ኸውፍ ከፍርሃት አለ። ይሄው ዓለም ላይ ማን ነው ፍርሃት ላይ ያልወደቀ? አገራት ሀያል ነን ሲሉ እንዳልነበር። አሁን በጣም በሚገርም ሁኔታ ምን ሲባባሉ ነበር እነዚህ የሰለጠኑ ሀገራት ብለው ራሳቸው የሚጠሩት? እኛ እኮ በማይታይ ልዩ በሆነ ጀት ገብተን እዚህ አገር ላይ ገብተን ሰልለናቸው ወጣን። ማይታይ የሚለውን አስምሩበት። በድሮን እኮ ካለንበት ሆነን የገሌን አገር እኮ የነዳጅ ማጣሪያ መታ ነው። እንዲህ በጉራ አፍንጫቸው ላይ ደርሰው ነበረ። የማይታይ አውሮፕላን፣ ባህር ሰርጓጅ መርከብ፣ ስንት ነገር ሲሰሩ የነበሩ ሰዎች፣ ስንት ጉራቸውን ሲነዙ የነበሩ ሰዎች፣ ሁሉን አሸናፊ ሀያል የሆነው አላህ ምን አላቸው? እስቲ እቺን የማትታይ በማይክሮስኮፕ ራሱ ግማሽ ሚሊየን ወይ ሩብ ሚሊየን አተልቃችሁ የምታዩዋትን ኮሮና የተባለችውን ቫይረስ እስቲ መልስ ስጡባት፣ እስቲ ታገሏት አለ። መልስ የለም፣ ጸጥ አሉ። በቃ ጾታ እንቀይራለን፣ ወንድን ወደ ሴት፣ ሴትን ወደ ወንድ ያለምንም ችግር እንቀይራለን። ነፍስ ብቻ ነው የቀረን። የሴት ልጅን ድንግልና ዘላ ዘላ ዝሙተኛም ትሁን ድንግልናዋን የፈለገች ጊዜ እንመልስላታለን በሕክምና እንዳላሉ ዛሬ ይሄው አይን ፍጥጥ የተባለው ደረጃ ላይ ደረሱ። ስለ ቫይረሱ የሚናገሩት ነገር ራሱ ምስራቅና ምዕራብ ነው። በሰዓት 36 ኪሎ ሜትር ይጓዛል ይሉሃል። ከአፈር ላይ በአቧራ ሊነሳ ይችላል ይሉሃል። አየር ላይ የለም ይሉሃል፣ አለ ይሉሃል። ማክሱን ልበሱ አትልበሱ፣ ውሃ መታጠብ ያለባችሁ እጃችሁን በሳሙና ቀድማችሁ ነው፣ አይ ገብታችሁ ከወጣችሁ በኋላ ነው። ግራ ግብት የተምታታ ነገር ውስጥ ወደቁ። ለምን? አመፅ ላይ ስለነበርን። እሱም ብንፈራውማ ስንቱን ነገር ያሳውቀን ነበር። አውሮፕላን መስራት ማን ያሳወቀን? እኛ እኮ አይደለንም። እሱ ነው እኮ ሀያል ጌታ አላህ። በመርከብ መጓዝን፣ መነገድን፣ ማዳቀልን፣ መብላትን፣ ቴክኖሎጂው ከየት መጣ? ሞባይልን ማን አሳወቀ? ኢንተርኔትን ማን አሳወቀ? የእውቀቶች ሁሉ ባለቤት የሆነው አልዓሊም፣ ሁሉን አዋቂ የሆነው አዛኙ አላህ ነበር። ነገር ግን ምን ውስጥ ተገባ? ወንጀል ውስጥ ተገባ፣ ታመጸ። ስለዚህ ስለ ኮሮና ይሄን ያህል ከተነጋገርን ወደ ሁለተኛው እንሻገር። ሰዎች ምን የሚሉ አሉ? ኢትዮጵያ ሀገራችንን አይነካትም የሚሉ አሉ። እነዚህ ሰዎች ግን ፈጣሪያቸውን የእውነት ያውቁታል? ፈተናው እኮ የመጣው በመላው ዓለም ላይ ነው። ይሄው ኢትዮጵያ ውስጥ ከ50 ሰው በላይ ተመዘገበ። ወይስ እነዚህ ሰዎች ኢትዮጵያዊ አይደሉም? ነካን እኮ ነው የሚባለው፣ አልነካንም አይባልም። ይልቁንም እንደ ሌሎች አገሮች ጉራችንን ከመንዛት የአሜሪካው ፕሬዚደንት ዶናልድ ትራምፕ ምን ነበር ያለው? It is under control ነበር ያለው። በቁጥጥር ስር ነው ነበር ያለው። ሳምንት አልሞላው ምን ሲል it is out of control፣ ከቁጥጥር ውጭ ነው ሲል፣ ዛሬ እኛም ሲሉ ሰምታ ዶሮ ታንቃ ሞተች እንደሚባለው ምን ሲባል እየሰማን ነው? እንደ ማስታወቂያ ኮሮና ቫይረስን በመዋጋት እናሸንፍ የሚባል ደግሞ ማስታወቂያና መፈክር ተለቋል ማለት ነው። እስቲ ልብ እንበል ያላህ ባሪያዎች ሆይ፣ ማን ነው ኮሮናን ተዋግቶ ማሸነፍ የሚችለው?
በመዋጋት በቴክኖሎጂ ማሸነፍ ቢቻል ኖሮ ማለት ነው፣ ቻይና አሁን በደረሱበት ቴክኖሎጂ የሰው ልጅ ምግብ ቤት ገብቶ ሳንቲም አይከፍልም፣ ከኪሱ አውጥቶ በስልክ ይከፋፈሉ ነበረ። እሱንም ቴክኖሎጂ ዘለው አሁን ሂሳብ እንዴት ነው የሚከፈለው? 5G ቴክኖሎጂ የሚባል አላቸው፣ ኢንተርኔት ማለት ነው። ትገባለህ፣ ምግብ ቤት ትበላለህ፣ ፊትህን አሳይተህ ትወጣለህ። ከፊትህ ላይ database ኡ ፊትህን አንብቦ ሳንቲም ቀንሶ ምን ያደርግ ነበረ? እዛው ሂሳብህ ይከፈል ነበረ። ግን መቆጣጠር ቻሉ አልቻሉ? አሜሪካን ውሰዷት። በዓለም እንደኔ ሀያል የለም። አሜሪካ ማትገባበት ጉዳይ አለ? በሁሉ አገር ፖለቲካ ግብረ ሰዶምን መፍቀድ አለባችሁ፣ ይሄን እንዲህ ማድረግ አለባችሁ። ከሀገሯ አልፋ የሰው አገር ታምስ የነበረች አገር ናት። It is under control ብለው ነበረ ቃሉ ራሱ። ያው መልሰው ምን አሉ? It is out of control አሉ። ስለዚህ እኛ ኢትዮጵያውያን በጋራ ታግለን ኮሮናን እናሸንፍ፣ በጋራ እንደፈለግን ብንታገል አናሸንፈው። አሁን ሊሆን የሚገባው የመጀመሪያው ሰበብ ወደ አላህ መመለስ ነው። አላህ ሆይ ማረን። ቆይ ይሄን ቫይረስ አላህ እንደላከው አላመንም ማለት ነው? እጅ አልሰጠንም? በቃ እዚህ ጋር እንወያይ እስቲ። መጀመሪያ እጅ ከሰጠን እሱ ነው የላከው ይሄን ቫይረስ ካል የላከው ብቻ ነው ሊያነሳው የሚችለው። ሀታ መድኃኒት ይገኛል ከተባለ መድኃኒቱን ሰዎች እንዲሰሩት ሊፈቅድላቸው አእምሯቸው ሊከፍት የሚችለው ማን ብቻ ነው? አላሁ ረቡል ዓለሚን ብቻ ነው። የዓለማቱ ጌታ አላህ ብቻ ነው። ስለዚህ የመጀመሪያ ሰበብ መሆን ያለበት እጅ መስጠት፣ አንተ የላከው አንተ አንሳልን ማለት። ሁለት ከወንጀል መራቅ፣ ሶስት ንስሐ መግባት፣ አራት ዋና ትልቁ ቁም ነገር ከምጽዋት ሁሉ ታላቁ ምጽዋት ማለት በችግር ዘመን የሚሰጥ ነው። አንተ ለራስህ አሁን ችግሩ ቢብስስ ኮሮና ተባብሶ ሚበላ ቢጠፋስ ብለህ ተስፋ ልትቆርጥ በደረስክበት ሰዓት ተስፋ አይቆረጥምና በአላህ አውጥተህ ገንዘብህን መስጠት። ዛሬ ግን አንዱ ሀብታም ይመጣል፣ መኪናውን ይከፍታል፣ 10 ኩንታል 20 ኩንታሉን ግጥም አድርጎ ሞልቶ ይሄዳል። ለድሃዎቹ ኑሮ ሁሉ ተወደደባቸው። በየዕለቱ የዕለት ጉርሻ ብቻ ላላቸው ኑሮ ተወደደባቸው። ስለዚህ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አንቱም ቱርዘቁነ ቢዱዓፋኢኩም፣ እናንተ እኮ የምትመጸወቱት ከአላህ ማለት ነው፣ የምትረዘቁት ከአላህ እኮ በደካማዎቻችሁ ነው አሉ። ለደካማዎቻችን ማዘን፣ በየሰፈራችን በየዘመዶቻችን ስንት ድሃ አለ። ዱቄቱን ሰበሰብን ሰበሰብን፣ እሺ እዛ የሚበላው የሌለ ሰው አለ። እና በሽታው ይሄ መከራ ይነሳል ከኛ አይነሳም። እርስ በእርስ መተዛዘን። ከዛ በኋላ ነው እነ እጅ መታጠብ በሳሙና ሰው አለመነካካት ምናምን የሚመጡት ከዛ በኋላ ነው። ይሄ ማለት እነዚህን እንተውልል አይደለም። ትልልቆቹን ሰበቦች ነው ማድረግ ያለብን። እጅ መታጠብ ላይ ብቻ ትኩረት በማድረግ በሽታው አይነሳም። አየር ላይ አለ አይደል የሚሉት፣ እኛ በመታጠብ ብቻ አይነሳም ይሄ በሽታ። በሽታውን የላከው በሽታውን እንዲያነሳው ግን ምን ማድረግ አለብን? ንስሐ መግባት አለብን። ማረን ማለት መቻል አለብን። እኛ ኢትዮጵያውያንን አይነካንም የሚባል አባባል አለ ማለት ነው። ይሄን አባባል ሙስሊሞች ከሆነ ያሉት ሊያዝኑ ይገባል። ለምን እኛ መሃል የሚሰራው ወንጀል የትም ቦታ ታይቶ አይታወቅም። ለምን ኢትዮጵያ እንደ እስልምና ስሟ ምንድን ነው? ዳሩል ሂጅረተይን፣ ሁለት ጊዜ ሶሃባዎች የተሰደዱባት፣ ከማንም በፊት የመጨረሻው መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት መልእክት የደረሳት አገር ናት። ከነማ ከነ ባህሬን፣ ከነ ዱባይ፣ ከነ ኢራቅ፣ ከተለያዩት አገሮች በፊት ሁሉ የደረሳት ማናት ማለት ነው? ሀበሻ ኢትዮጵያ ናት። ከመሆኑ ጋር እኛው አገር ላይ ነው አይደለም? ግብረ ሰዶም ሲደመር ዝሙት ሲደመር ወለድ አሉ የሚባሉ ወንጀሎች ቢደመሩ እንኳን ሊደርሱበት የማይችሉት ታላቅ ወንጀል በአላህ ላይ ማጋራት የሚሰራው። ለምሳሌ ምን የሚባል ክህደት እስቲ ላሰማችሁ። የቦረናው ደግዬ እርዱኝ አባብዬ ይባላል። ወሎ የኡለማ መፍለቂያ ሀገር ናት ይባላል። ናት እንዴ? ከሆነች ማለት ነው። ይሄው የክህደት ንግግር የሚባለው ወሎ ውስጥ ነው። የቦረናው ሸህ የሚሉት አለ። የቦረናው ደግዬ ብለው ይጠሩታል። አዛኙ እዘንልኝ ብለን አላህን እንደምንጠራው የቦረናው ደግዬ ይሉታል። እርዱኝ፣ ይሄው እርዳታ ተጠየቀ። እርዳታ ከማን ብቻ ሊጠየቅ ሲገባው ሰላታችን ላይ በየቀኑ በትንሹ 17 ጊዜ ቃል እንጋባለን ከአላህ ጋር። ምን ስንል? ኢያከ ነዕቡዱ፣ አንተን ብቻ እኮ ነው የምንገዛው፣ አንተን ብቻ እኮ ነው የምናመልከው። ወኢያከ ነስተዒን፣ በአንተም ብቻ እንታገዛለን ነበር ያልነው።
በአንተ ብቻ እንታገዛለን እያልን እዚህ ሄደን ምን እያፈረስን ነው? የቦረናው ደግዬ እርዱኝ አባብዬ ብለን ከአላህ ብቻ የሚጠየቀውን እርዳታ የእኛን ዱዓ ከሚፈልጉት ሰው ሄደን እንለምናለን። የቦረናው ሸህ የእኛን ዱዓ ይፈልጋል እንጂ እኛ እሱን ሄደን የምንለምነው አካል አይደለም። ይሄ እቺ ቃሏ እቺ ንግግር ማለት ናት። ከግብረ ሰዶም ትብሳለች፣ ከዝሙት ትብሳለች፣ አሉ ከሚባሉ ምድራችን ላይ ካሉ ወንጀሎች ትብሳለች። ዛሬ ኢትዮጵያዊ ሆነው ምን የሚሉ ሰዎች አሉ? እና አሜሪካን ሀገር እኮ በራቆት ይካሄዳል እንዲህ አይነት ወንጀል ይላሉ። በራቆት ከመሄድና የቦረናው ደግዬ እርዱኝ አባብዬ ከማለት የቱ ይብሳል? የቱ ይብሳል? የቦረናው ደግዬ እርዱኝ አባብዬ የሚለው አቻ የሌለው ወንጀል ነው። ለቦረናው ሸህ አላህ እዘንለት ብለን እኛ በህይወት ያለን ሰዎች በሕያው የሆነውን አላህ እንለምናለን እንጂ እሱን ከለመንነው ታላቁ ክህደት ይሄ ነው። ታላቁ ክህደት ይሄ ነው። በመቀጠል እዚሁ ኢትዮጵያ ውስጥ ነው አይደለም? አላህ እሳት ቢያዘንብ ኖሮ እሳት የሚያስዘንብ ወንጀል የተሰራው ምንም ሶማሌና ኦሮሞ ወንድሞቻችን ተጣሉ። ሲጣሉ ገዳይ ሽጉጥ አቀባብሎ አላሁ አክበር ብሎ ተኮሰ። ሟች ላኢላሃ ኢለላህ እያለ ሞተ። እሺ ይሄስ ከሰማይ እሳት የሚያዘንብ ወንጀል ነው አይደለም? ላኢላሃ ኢለላህ ያለ ሰው ላኢላሃ ኢለላህ ያለን ሰው ሲገል ማለት ነው። እንቀጥል። አፋርና ሱማሌ ይሄው አሁንም ድረስ በተገናኙበት ሁሉ ይገዳደላሉ። ይሄስ ታላቅ ወንጀል ነው አይደለም? ኢትዮጵያ መጥፋት ቢኖርባት ያጠፋት ነበር አይደለም? ነገር ግን ከዓለም ራስን ለይቶ እኛን አይነካንም አይባልም በጭራሽ። መባል ያለበት ምንድን ነው? እኛ መሃልም ከባባድ የሆኑ ወንጀሎች ይሰራሉና ምን እናደርግ? ከዚህ ወንጀላችን እንውጣ። ዛሬ ድረስ እኮ በዚህ በጭንቅ ሰዓት ይሄ ቫይረስ አየር ላይ አለ፣ ያገኘውን ሁሉ ይጨርሳል እየተባለ ባለበት ሰዓት እንኳን አብሬት መሄድ አለብን፣ ቃጥባሬ መሄድ አለብን፣ ቦረና መሄድ አለብን እያሉ መዓት የሚያመጡ ሰዎች አሉ። አብሬት ከሄድክ በእስልምናህ ላይ ምን አድርገሃል? ተጫውተሃል። መስጊድ ገብተህ ያውም አሁን መስጂድ በዚህ በበሽታው ምክንያት ተዘግቷል። ካለህበት ሆነ ያ አላህ አንተ ሁሉን አድራጊ አምላኬ ሆይ ለእኔ ከእናት ከአባቴ በላይ የምታዝንልኝ ይሄን የመጣ ፈተና አንሳ ብቻ ተብሎ በብቸኝነት ነው የሚለመነው። አብሬት ሆይ ይሄን አርጉልኝ፣ ቃጥባሬ ሆይ ይሄን አርጉልኝ፣ አልከሶ ሆይ ይሄን አርጉልኝ፣ የቦረናው ሆይ እርዱኝ፣ አሊ ጎንደር ሆይ ከጭንቅ አውጣን የመሳሰለውን ካልክ ከእስልምና ምንም ድርሻ የለህም። ይሄ እነ አሜሪካ ከሚሰሩት ወንጀል ጋር ጭራሽ የሚወዳደርም አይደለም። የእነ አሜሪካ ወንጀል ቀላል ነው። ከወንጀሎች ሁሉ በላይ አቻ የሌለው ወንጀል ማለት የትኛው ነው? በአላህ ላይ ማጋራት ነው። እና አሜሪካ እኮ የነቢዩ ሰለላሁ ዐለይሂ ወሰለም ወህይ እኮ እንደ ኢትዮጵያ እኮ ከማንም በፊት ቀድሞ አልደረሳቸውም። ነገር ግን የሚሰሩትን በደልም አንክድም። የፈለገ ነገር ቢሆን ግን ማለት ነው እኛ መሃል እየተሰራ ያለውን በደል ዝም ብለን እኛን አይነካንም ብለን ደረታችንን ነፍተን ልናወራ አይገባንም። ይኸው እየተያዘ እኮ ነው የኢትዮጵያ ሕዝብ ማለት ነው። ስለዚህ ሃይማኖት አለበት የሚባል አገር ከሆነ ሚዲያዎቹ በጣም አትጨነቁ እያሉ በዘፈን ዘፈን ክርስትና ሃይማኖትም እርም ነገር መሆኑን ይናገራል። በእኛም በሃይማኖታችን ክልክል ነው። ዘፈን እየከፈቱ ቀኑ ሙሉ ልባችንን ማድረቅ ሳይሆን አላህን እንድንፈራ ፈጣሪ ሊያስታውሱን ነው የሚገባው። አንድ ሀያል አምላክ እሱ ብቻ ነው ይሄን ችግር ሊያነሳ የሚችለው ማለት ነው። በሶስተኛ ነጥብ ሙስሊሞችን አልነካም የሚል ደግሞ የሚባል ወሬ አለ። በመስጂድ ላይ ቆመው ሰዎች ምን ይላሉ? ቻይና ሙስሊሞችን ትበድል ነበር። አዎ ይሄ ማንም አይክደው፣ ሙስሊሞችን ትበድላለች። እነሱ ኮሚኒዝም ስለሆነ የሚያምኑት ኮሚኒዝም የሚባል ይሄ ደርግ የሚያምነው የነበረ ሃይማኖት የለም የሚባል አስተሳሰብ ነበራቸው። ሙስሊሞችን በጣም ቢጨቁኑም ሃይማኖት የሚባል ነገር ግን የሚያስብን አካል ጠቅላላም ይጨቁናሉ። ከዛ ምን የሚሉ ሰዎች አሉ፣ መስጂድ ላይ ቆመው ማለት ነው። ቻይናውያን ሙስሊሞችን ይበድሉ ስለነበረ ይሄው እነሱ ተያዙት ይሄን በሽታ አለ። ቻይና ውስጥ አንድም ሙስሊም በበሽታው አልተያዘም ብለው ይዋሻሉ። አረ በእስልምና ውሸት ሐራም ነው። ቻይና ውስጥ ሙስሊሞች ሆነው የተያዙ አሉ። በሽታውን አላህ ያንሳው ነው የሚባለው። የማያውቁትን ውሸት መናገር ዋጋ የለውም። በሽታው ሙስሊምን አይነካም፣ ኢትዮጵያን አይነካም አይባልም። ይሄው ዓለምን አዳረሰ፣ ሙስሊሞችን አገኘ። ሳውዲ ውስጥ ሙስሊሞች ናቸው እንግዲህ ተያዙ። ዱባይ ሙስሊሞች ናቸው ተያዙ። ቱርክ ውስጥ ሙስሊም አለ ተያዘ። እሺ ምን እንበለው ይሄን? ቻይና ውስጥ እዛው ቻይና ውስጥ የተያዙ ሙስሊሞች አሉ። በሽታውን አላህ ያንሳው እንጂ የሚባለው ይሄ የጫት ወሬ ይመስል በየመንደሩ ተሰብስቦ ማይሆን ነገር መናገር በፍጹም አይገባም። የአላህ ባሪያዎች ሆይ በሽታውን አላህ እንዲያነሳው ሰበቦቹን እናሟላ።
ከሰበቦቹ ቁጥር አንዱ ወደ አላህ መመለስ ነው። በሌሊትም በቀንም ወንጀል ሰሪዎች ነን። በሌሊትም በቀንም ማረን እንበል። በኮሮና ብቻ ደግሞ አይደለም የሚሞተው፣ ከኮሮና ውጭ ባሉ በሽታዎችም ይሞታል። ሞት ለኛ ከጫማ ክራችን የቀረበ ነው። ምን እናደርግ? በየቀኑ ዝግጁ እንሁን። ስንጠራ ለመሄድ ለወንጀላችን ንስሐ እንግባ። መልካም ስራዎችን እናብዛ። በመንገዱ ላይ ቀጥ እንበል። አላህ ሲወስደን በሰላም እንዲወስደን መጨረሻችን እንዲያሳምርልን እንለምነው። ስለዚህ ምስኪኖቹ አሁን በጣም ተጨንቀዋል። የቀን ስራ የሚሰራ አለ፣ የዕለቱን ይዞ መግባት የሚከብደው አለ። አስቸኳይ ጊዜ አዋጅ እየተባለ ነው። ያ ከሆነ መውጣት መግባት ሁሉ ላይችሉ ይችላሉ። አሁን እነ ታክሲ፣ ሌሎች ሌሎች በመቆማቸው ሁሉ ምን ያህል እየተቸገሩ እንዳለ እያየን ነው ማለት ነው። ታዲያ እኛ ምድር ላይ ላሉት ካላዘን ማለት ነው ከሰማይ በላይ ያለው እንዴት ይዘንልን? አንዳንድ ጥሩ የሚያስደስቱ ነገሮች እየተሰሙ ነው። አንዳንድ አከራዮች ምን እያደረጉ ነው? በቃ ሰዎች አቅም እንደሌላቸው እያወቁ የዚህን የወር ቤት ኪራይ ትቻለሁ የሚሉ ማለት ነው። አላህ ያክብራችሁ፣ አላህ ይውደድላችሁ ይሄን ስራችሁን፣ ወንጀላችሁን በጠቅላላ በዚህ ሰበብ ተምራችሁ ጀነት በሰላም ግቡ ምትባሉ አላህ ያደርጋችሁ። እኛ እንዲህ ስናዝን ነው እሱም ያዝንልን። እንተዛዘን። አሁን መተዛዘን ብቻ ነው የሚያዋጣን ማለት ነው። ይሄው ብር ተሰበሰበ ተሰበሰበ አይደል? ነዳጅ ጠፋ፣ ለምሳሌ ቤንዚን ማለት ነው። አሁን በዚህ ሰዓት መኪና ልግዛ ብሎ የሚያስብ ሰው አለ? የለም። ነዳጁ ከየት ይመጣል? ሌላ በጣም ልንጠነቀቅ የሚገባው ነጥብ ተስፋ እንዳንቆርጥ። አላህ ሲፈልግ ማለት ነው። ተነስ ካለው ይነሳል። ሰራዊቱ የሱ ነው። አንበጣን ይልካል። እኛ አልመለስ ስንል፣ ተስማምተን እህሉን አልበላ ስንል፣ አማራ ኦሮሞ ምናምን እያልን በዘር ስንወጋጋ ለኛ የበቀለውን እህል በአንበጣ ያስበላዋል ቢፈልግ። በቃ ሲል ደግሞ ምን ያደርገዋል? ብድግ አድርጎ ያነሳዋል። ተመለስ ይለዋል። በቃ ተመለስ እንጂ ሽጉጥ ስለተተኮሰበት ምናምን አይደለም አንበጣ የሚሄደው። በነገራችን ላይ ዱንያዊ ሰበብ ቢሆንም አላህ ሲፈልግ ነው የሚያነሳው። ስለዚህ አላህ ባሪያዎች ሆይ ተስፋችንን በአላህ ላይ እናደርግ። እኛ ኢትዮጵያውያን እንመክተዋለን። በጋራ ሆነን እንደምንም ብናደርግ ልንመክተው አንችልም፣ እሱ ካላነሳልን በቀር። ትራምፕ ተቆጣጥረነዋል እንዳለው እኛም በአቅማችን ሲሉ ሰምታ አንሁን። እኛ ኃይል የለንም፣ ጥበብ የለንም። ኃይልም ጥበብም የአላህ ናቸው። ተንበርክከን በግንባራችን ተደፍተን ከአንተ ውጭ ማናለን አንተው አንሳልን ልንል ብቻ ነው የሚገባው። ስለዚህ ይሄን በሽታ ያንሳልን ስንል ሀገራችንን ብቻ መርጠን ከኢትዮጵያ ያንሳው አይደለም የምንለው። በዓለም ላይ ስንት የአላህ ፍጡሮች አሉ። ወደ እሱ የምንመለስ እንዲያደርገን፣ ወንጀል እንድንተው እንዲያደርገን፣ ልባችንን እንዲያጥብልን፣ ውስጥ ላያችንን እንዲያሳምርልን እሱን እየለመን ምን እናደርግ ማለት ነው። ከዓለም ላይ አላህ በሽታውን ያንሳ፣ መጨረሻችንን ያሳምርልን። ሁሉንም ህዝብ አላህ የእሱን ብቸኝነት ተመላኪነት የሚቀበል እስልምናን የሚቀበል አላህ ያደርገው እያልን ዱዓ እናድርግ ማለት ነው። የዛሬ ትምህርቴን በዚህ ጨርሻለሁ። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.